ኢትዮጵያዊው የሀገር ባህል ሸማ ከነሙሉ ክብሩ ከነወግና ማዕረጉ አሸብርቆ፣ በዘመኑ ትውልድ የዘመነ ዲዛይን ተውቦ የውጭውን አልባሳት እያስናቀ በመጣበት ዘመን በ2005 ዓ.ም. ከፈጣሪዎቹ አንዱ ሆና መጣች ዮርዲ ዲዛይን። በ2003 ዓ.ም. የሀገር ባህል ልብሳችን የባህል ድምቀት ከመሆን አልፎ የዘወትር ልብስ እንዲሆን፣ ሸማችን አጊጦ በጥበብ ተንቆጥቁጦ እንዲታይ የዮርዲ ዲዛይን የጥበብ ሥራ ከሀገር አልፎ ባህር ተሻገረ። ኢትዮጵያዊው የሀገር ልብስ በፓሪስ Fashion Walk ላይ ታየ። በደርባን የዮርዲ የሀገር ባህል አልባሳት ተደነቀ። Hub of African Mosaic ላይ በትላልቅ የፋሽን መድረኮች የኢትዮጵያ አልባሳት ላይ የዮርዲ ፋሽን ተገለጠ። በአቴንስ ግሪክ The Ethiopian Socrates at the Odeon of Herodes Atticus በተሰኘ በቲያትር መልክ በተሰራ ዝግጅት ላይ ደምቆ የታየው ዮርዲ ዲዛይን ያዘጋጀችው የሀገራችን አልባሳት ነበረ። የኢፌድሪ የባህልና የቱሪዝም ሚኒስቴር በ fashion designer ዘርፍ ተሸላሚ ሆነች። የአቢሲኒያ የሽልማት ድርጅት የዮርዲን የጥበብ ሥራ ለተጠበቡ ወርቅ እጆች የክብር ሽልማት ሰጠ። በመዲናችን አዲስ አበባ የከተማችን አስተዳደር የተማሪዎችን ዩኒፎርም ዲዛይን እንዲደረግ ባቀረበው ጥሪ የዮርዲ የዩኒፎርም ዲዛይን ተመረጠ። በፋና ቴሌቪዥን ጥቁር ፈርጥ በተሰኘ የዲዛይነር ውድድር ላይ በካበተ ልምድና እውቀት ዳኛ በመሆን ተተኪ ወጣቶች እንዲፈሩ በትጋት ሰራች። በዓለም ለ43ኛ ጊዜ፣ በሀገራችን ደግሞ ለ35ኛ ጊዜ አዲስ እሳቤ ለቱሪዝም በሚል ቃል ሲከበር የታየው የሀገር ባህል ልብስ በዮርዲ ወርቅ እጆች የተሰሩ ነበሩ። ዛሬ በኢትዮጵያ ታዋቂ ሰዎች celebrities፣ ሕዝብ የሚያከብራቸው prominent figures፣ ሀገርን በሚያስጠሩ ታላላቅ መድረኮች ላይ በዮርዲ ዲዛይን የተሰሩ የኢትዮጵያ የሆኑ የሀገር ባህል አልባሳትን ይለብሳሉ። ነገ ደግሞ ዮርዲ ዲዛይን ሌላ ተአምር ታሳየናለች።